ብዙ ሰው አያውቅም አይደል? አንተን የሚያውቅህ በኮሜዲያን ስራህ ነው እንጂ በልጆች መጽሐፍ ተጻፊነት ብዙ ሰው አያውቅም።
አዎ፣ ማለት ብዙ ጊዜ እንደዚህ የማስመረቅ ምናምን ነገር የለኝም። ዝም ብዬ ነው መጽሐፉን በትምህርት ቤቶች ይዞራል። ሲያዩት ግን ሰዎች ያው የኔ መጽሐፍ መሆኑን ሲያዩ pick ያደርጉታል፣ ይወስዱታል። እስከ አስታውቄ አላቅም። አሁን 11ኛ መሰለኝ።
የልጆች መጽሐፍት ብቻ መነሻ አለ ለልጆች ላይ ትኩረት እንድታደርግ?
ያው የማንበብ ፍላጎት አለኝ። እኔ የማንበብ የጀመርኩት ገና ቄስ ትምህርት ቤት ሆኜ ነው። እና በቄስ ትምህርት ቤት በተማርኩበት ሰዓት የማንበብ ፍላጎት ስለነበረኝ ብዙ መጽሐፍቶችን እያነበብኩ አደግኩ ማለት ነው። ከዛ በኋላ ወደ ኢትዮጵያ ቴሌቪዥን ያው በኮሜዲ በጣም እታወቃለሁ እንዳልከው፣ ግን የመጽሐፍ ፍላጎት ነበረኝ የልጆች መጽሐፍ። ከዛ በኋላ ሀሳቤ ወደዛ ሄዶ ነው። ይቅርታ አድርግልኝ፣ እንደግመዋለሁ ከፈለክ።
እሺ፣ አይ ችግር የለም።
እና ኢትዮጵያ ቴሌቪዥን ሳገለግል ከአባባ ተስፋዬ ጋር አብረን ሆነን የምታስበውን ነገር ጻፈው አሉኝ። እኔ በፊት ኮሜዲ ነበር የምጽፈው፣ ከ70 በላይ ኮሜዲ ያው በኢትዮጵያ ቴሌቪዥን ብዙ አመት short play ዎችን ሳሰራጭ ነበርና በኋላ አባባ ተስፋዬ የምታስበውን ነገር ጻፈው ይለኝ። በፊትም ጽፍ ነበር ገና እሳቸውንም ገና ሳልተዋወቅ፣ የምታስበውን ነገር ጻፍ አትተወው ይሉኛል። እና አልጽፈውም ማለት አልተውም እጽፈዋለሁ። እና ግን ስራው በጣም አስቸጋሪ ነው። የ color ያስፈልገዋል፣ ልጆችን attract የሚያደርግ ነገር ያስፈልገዋል። ደስ እንዲላቸው መሞከር አለብህ። ማንዛዛት የለብህም። እንደገና ደግሞ በቃ እሺ።
እሺ።
አሁን የቀረው ነው።
እንደው አዎ ችግር የለም። እሺ፣ ምን ተሰማህ? አጠር ላድርግ። ምን ተሰማህ ይህን ሽልማት?
ለምን እንደሆነ መናገር ያቃተኝ አላውቅም። ብቻ በአባባ ተስፋዬ ነው ዋናው፣ የምታስበው ነገር አትተው ባሉኝ መሰረት ከዛ በኋላ በቃ ቀጠልኩ ይሄንን ነገር ማለት ነው።
ቀጠልክበት። ደስታ ተሰምቷል ዛሬ በመታወስ?
እኔ በእውነት ልንገርህ፣ አሁን የምናገረው ነገር እውነት ነው። እኔ መጀመሪያ የአቶ በላቸው ጫማ የሚል መጽሐፍ ጽፌ ሲታተምልኝ በጣም ተደሰትኩ፣ ከሚገባው በላይ፣ በጣም ከሚገባው በላይ ተደሰትኩና ለካስ ልቤ ያለው ልጆች ላይ ነው። እንደዚህ ተደስቼ አላውቅም። እኔ በኮሜዲው በጣም እንደ ጉድ የሆነ በቃ አስተያየትና እንትን ተሰጥቶኛል። በቃ የተለየ በቃ ከምትጠብቀው በላይ ማለት ነው። ግን ምንም አይመስለኝም። በቃ እሰራለሁ፣ እሄዳለሁ። ምንም በቃ አረግና በቃ ልክ ብቻ ያ መጽሐፍ ጽፌው እውን ሲሆን ብዙ ነው የለፋሁበት።
እንደ ልጆቹ መጽሐፍ ስሜት አልሰጠህም?
ወደ 5-6 ዓመት ስዕል ሳስል ምን ስል ምን ስል ብዙ ቆይቻለሁ። ከዛ በኋላ ግን ታተመ። የታተመለት ልቤ በቃ እኔ ተደሰተ። አሁን በስንት አመቱ ዛሬ ደግሞ ተደሰትኩ። ምክንያቱም እኔ እንደዚህ የሚያይን ያለ ብዬ አላምንም ነበረ። መጽሐፍ ስራችንን የሚያይን የሚጎበኝ የለም ብዬ አስብ ነበረና ግን ለማንኛውም ዝም ብሎ መስራት ጥሩ ነው። ዝም ብሎ አእምሮ ከሚቀመጥ ተብሎ እንትን ይባላል ማለት ነው። ከመስራት ይሻላል የሚል እምነት ነው ያለኝ እና በዛ ምክንያት ሰርቼ ይሄ ከሆነ የሚያስደስተኝ በዚሁ መቀጠል አለብኝ አልኩኝ።
መልካም።
እስካሁን ብታምንም ባታምንም በዚሁ ከቀጠለ ይሄ እንትን እንደዚህ ውድድርና ሰው የሚያይልን ከሆነ እንደ ሯጮች ነው የምጠቀልለው ዋንጫውን። ከዚህ በኋላ አልተውም፣ እበላዋለሁ።
ደጋግሜ እበለዋለሁ።
እንደ አረንጓዴው ጎርፍ እንደሚባሉት በሚቀጥለው አመት የሚታይ ከሆነ እንደዚህ የሚያይልን አካል ከመጣ እኛ ደግሞ ደስ ይለናል።
ከዚህ በኋላ የኔ ነው ሽልማት።
በርቱ የሚለንን ሰው እንፈልጋለን እና ደስ ብሎኛል፣ በጣም ደስ ብሎኛል። የሚቀጥለው ተወዳዳሪ ጸሐፊዎች እንግዲህ ይምጡና ደግሞ እኔም ውድድሬን አላቋርጥም ለማለት ነው።
መልካም፣ በጣም እናመሰግናለን።
Thank you፣ በጣም አመሰግናለሁ።
በድጋሚ እንኳን ደስ አለህ።
በጣም ደስ ብሎኛል።
እሺ።